ምንድን ነው የሚያመለክተው? ምንድን ነው ይሄ ነገር የሚያመለክተው የሚለውን ነገር record ኡን እስቲ ጸጥ ብላችሁ ስሙትና ከዛ የራሳችሁን እስቲ በቃ የሆነ ነገር በሉኝ። ከሄደ ማለት ነው፣ ከኔ ከተለየ ሁለቴ voice ልኮልኛል እና የዛሬ voice ኤ ማሰማችኋለሁ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። አውቃለሁ ለተመልካች ወይም የሆነ ነገር ለማድረግ ሳይሆን እናንተማ የምትሰጡኝ ሀሳብና የምትሰጡኝ እንዴት ማድረግ እንዳለብኝ የምፈልገውን ነገር እየወሰድኩኝ ነው። ሌሎቻችሁ ደግሞ የራሳችሁን ሀሳብ እየገለጻችሁ ያላችሁ ልጆች ደግሞ ምንም በእናንተ ላይ አሁን እዛ ላይ ሳይሆን እኔ የምፈልገው መፍትሄ ነው። መፍትሄ ማለት ምንድን ነው? እሱ ያለበት ሁኔታ ላይ ለእኔ በጣም እየጨነቀኝ እና አሁን እንዴት ነው ለሱ ነው የማውራው ሲጀመር ማለት ነው። ለሱ ነው የማውራው፣ ለሱ ነው መልእክቴን የማስቀምጠው እስከ መጨረሻው ድረስ። እያንዳንዱ የማደርጋቸው ነገሮች እሱ የሚያሳየው ሰው ካለ ወይም እሱ እያየ ከሆነ ብዙ ብዙ ነገሮች ብቻ እኔ እያሰብኩኝ ስለሆነ የምሰራቸው ቪዲዮዎች እያንዳንዱ ቤትህ ተመልሰህ የምትመጣ ከሆነ ቤትህ እስክትመጣ ድረስ፣ የማትመጣ ከሆነ ደግሞ ቁርጤን እስክትነግረኝ ድረስ፣ ከአንተ አንደበት አንድ ነገር እስክሰማ ድረስ ቪዲዮ መስራቴ አይቀርም ማለት ነው። ምክንያቱም በአንተና በእኔ ጉዳይ ወይም ትዳሬ ብዬ አንተ ባሌ ብዬ ውስጤ ላይ እስካለክ ድረስ ማለት ነው። ምክንያቱም አንድ ሰው ተለያይቶ ከሆነ፣ ትዳሩን በቃ ጨርሶ ከሆነ በዛ ጉዳይ አውራም ወይም ስለዛ ሰው አይመለከተውም አይመለከተኝም ብለህ ትወጣለህ። ወይም በቃ እኮ ጨርሰዋል ያ ነገር። ግን እዚህ ጋር የእናንተ ጉዳይ ምንም ያለቀ ምንም የተነገረ ወይም ምንም የተነካ እናንተ ጋር ምንም ነገር እስከሌለ ድረስ አሁንም እኔ በእኔ ልብ አንተ ባሌ እስከሆንክ ድረስ ቤት ተመልሰህ የምትመጣ ከሆነ እንደነገርኩ ለአንተ አሁንም እኔ መጨረሻው ድረስ ቪዲዮ መስራቴና የምትሰማኝ ከሆነ ወይም አንተ ደግሞ ችግር ላይ ከሆንክ የሚሰሙ አካል ከሆኑ የሚሰሙ አካል ከአንተ ጋር ካሉ ሰምተው የሚያደርጉት ነገር መልካም ነገር አድርገውልኝ በቃ ለእኔ ብለው ማለት ነው፣ ወይም ለእኔ ብለው ሳይሆን ለሕፃኑ ብለው መልካም ነገር አድርገው አንተ ቤት የምትመለስ ከሆነ፣ በፈቃድ ደግሞ የሆነ ነገር እያደረግክ ከሆነ ደግሞ የኔ ምላሽ ከአንደበት ምላሽ እስክሰማ ድረስ ሚዲያ ላይ መውጣቴ አይቀርም ማለት ነው። ምክንያቱም ለምን የሚለውን ነገር ውስጤ ላይ ጥያቄ ስለፈጠረ ሰብ እናንተም ጋር ከእናንተ ጋር ማውራት አልችልም ወይም ከእናንተ ጋር ሀሳባችሁ አልቀበልም እያልኩኝ አይደለም። ግድም ነው በቃ እናንተ ጋር ከእናንተ ጋርማ ታስፈልጉኛላችሁ። ምክንያቱም ብዙ ሰው ባየውና ብዙ ሰው የሆነ ነገር ባለው ቁጥር ለእኔ የሚመጣልኝ ነገር አለ፣ በጣም ብዙ ነገር ማለት ነው። ሀሳባችሁ እንደዚህ ብታደርጊ ለምሳሌ እጅግ በጣም ብዙዎቻችሁ ምን እያላችሁ ነበር? ታግቶ ሊሆን ይችላል። በነገራችን ላይ ዛሬ ሁለተኛ ወይም ሁለት ለኔ በቃ ሁለት ድምፅ ልኮልኛል። ሁለት ድምፅ ማለት ባለፈው እንደዛ ቪዲዮ ካየ በኋላ ነው ብዬ ነው የማስበው የላከልኝ መልእክት ነበረ። ትላንት ማታም ደግሞ እንደዚሁ መልእክት ልኮልኛል። ስለዚህ ከሄደ ማለት ነው ከኔ ከተለየ ሁለቴ voice ልኮልኛል እና የዛሬ voice ኤ ማሰማችኋለሁ። እኔ በቃ አላቅም እንዴት ብዬ እንደምናገር ብቻ አሁንም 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 ለአንተ ነው መልእክቴ ፍቅር ማለት ነው። በቃ ይሄንን የምትሰማ ከሆነ ሰምታ በቃ ቁርጥ ያለ ነገር ንገረኝ እባክህ ማለት ነው። በቃ እኔ አሁንም ትላንትና ማታ በላክልኝ ሀሳብ ላይ እኔ የተረዳሁት እኔ ያሰብኩት ነገር አለ። ግን ደግሞ የኔ ሀሳብ ልክ ላይሆን ይችላል። እኔ የገመትኩት ነገር ልክ ላይሆን ይችላል። አላቅም። ያንተ ምናልባት ልክ ሊሆን ይችላል እና ብዙዎቻችሁ ወደ እናንተ ስመለስ ታግቶ ሊሆን ይችላል። በጣም ብዙዎቻችሁ ማለት ነው በቃ ታግቶ ነው በእርግጠኝነት የሚሆነው ታግቶ ነው መሆን ያለበት እንጂ እንደዚህ ሊሆን አይችልም ነበር እያላችሁ ነው ማለት ነው። እና እኔም እንደዛ አስባለሁ፣ ግን ሙሉ ለሙሉ እሱ ሀሳብ ላይ ቁጭ ብዬ በቃ ታግቶ ይሆናል ብዬ ለማሰብ አልችልም። ምክንያቱም በተለይ ደግሞ አሰማችኋለሁ፣ እናንተም ደግሞ እስኪ ሰምታችሁት አሁን የምትሰሙት ቪዲዮ ማለትም voice ሰምታችሁት እናንተም እስኪ የመሰላችሁ ወይም በገባችሁ ልክ ሀሳባችሁን አስቀምጡልኝ ማለት ነው። እኔ በተረዳሁት መንገድ ነው። ምክንያቱም የታገተ ሰው ምን አይነት ሰው ነው ማለት ምን አይነት ቦታ ላይ ታግቶ ምን ሊያደርግ ይችላል የሚለውን ነገር እያንዳንዳችን እናውቃለን። ቢያንስ ታግተን ባናውቅም የታገተ ቤተሰብ ባይኖረንም ግን ደግሞ ሚዲያ ላይ በተለይ አሁን ላይ ያለውን ነገር ስለምናውቅ ስለምንሰማ መገመት አቅተንም የሆነ ቦታ እየሄደ ያለ ሰው ከሆኑ ሰዎች ጋር ወይም ከሆኑ ብቻ የሆነ ቦታ ላይ ያለም ሰው በጥቂቱ ትረዳላችሁ። እና እኔ ፍቅርን በጣም በብዙ መንገድ እያየሁት ነው ወይም በሰማሁት ነገር ደግሞ ልጁን በነገረኝ መንገድ የሆነ የሆነ ነገር እየተረዳው ነው። ግን ደግሞ የታገተ ሰው እንደዚህ ነው ወይ? ምሳሌ እናንተ የታገተ ሰው እንዴት ነው ስልክ አይደለም? የታገተ ሰው እኮ ፖሊስ ጣቢያ እንኳን የሆነ ሰው ሲገባ ስልክ አይሰጠውም። ምናልባት ደብቆ ምናምን ከገባ ነው እንጂ እገታ ደግሞ ከዛ ይብሳል። ምክንያቱም ፖሊስ ጣቢያ አጥፍታችሁ ወይም ደግሞ በስህተት ነው የምትገቡት። ገብቷችኋል? ከዛ ያን እስከሚጣራ ነው። እገታ ደግሞ ምንም የሌላችሁበት መንገድ ላይ በአስገዳጅ ሁኔታ ነው። ስለዚህ በዛ ጊዜ ግን ያላችሁ ነገር በሙሉ ተወስዶ ነው አይደል የምታገቱት? ትቀማላችሁ። እኔ በጣም ብዙ የምንሰማው ሚዲያ ላይ አለ አይደለም ስልክ የሚያክል ነገር ይዞ እዛ ቦታ ላይ ሊገኝ ይቅርና እየታገተ ነው ብዬ ሙሉ ለሙሉ እዛ ነገር ላይ አይምሮ ላይ እንዳላሳርፍ የሚያደርገኝ ማለት ነው። በየትኛው ማለት እንዴት ነው ስታስቡት ራሱ እንዴት ነው ስልክ የሚፈቀድላቸው? ኔትወርክ እንዴት ነው ሊኖር የሚችለው የታገተ ሰው ከሆነ ማለት ነው። ስልክ በቃ በጭራሽ እኔ አይፈቀድም፣ ይፈቀዳል ብዬ አላስብም፣ ይሰጣቸዋል ብዬ አላስብም። የታገተ ሰው ብዙ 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 ሚዲያ ላይ ሰምተናል፣ አይተናል። እኔ እንደዛ ብዬ አላስብም ማለት ነው። እና እኔ በቃ እኔ እንደዛ አላስብም። አሁንም እኔ በዛ አእምሮዬ እንትን አልልም ማለት ነው። ችግር ላይ አዎ ችግር ላይ ሊሆን ይችላል። እኔ ነኝ የማውቀው እያሳለፍኩት ያለሁት መከራ፣ እያሳለፍኩት ያለሁት ስቃይ። ምክንያቱም አንዴ እኮ የሆነ ሰው የሆነ ነገር ከሆነ በቃ ቁርጣችሁን ታውቁታላችሁ። ገብቷችኋል? እናታ እኔ አባቴ ሞተዋል አይደለ? ስለዚህ አባቴ እኮ ዛሬ ላይ የለም ብዬ የማስበው ለምንድን ነው? አንዴ ስለቀበርኩት ነው። እናቴ ደግሞ የሆነ ነገር የሚደርስባት እየመሰለኝ የምሳሳላት ስላለች ነው በህይወት። ፍቅር ደግሞ ወይ ታስሯል ብዬ እንዳልል ምንም ምንጭ የለኝም። ታግቷል ብዬ እንዳልል የነገረኝ ነገር የለም። ያጠፋው ነገር ቢኖር እንኳን ቢያንስ እስር ቤት ገብቷል አይደለም። እስር ቤት ደግሞ ከገባ ለምንድን ነው የማይነገረኝ? የትኛው እስር ቤት ቢታሰር ነው ለእኔ የማይነገረኝ? እንዴ ቤተሰብ የሚባል ነገር እኮ አለ። የህግ አካል እንደዚህ አያደርግም በጭራሽ። ቤተሰባችሁ ይፈልጋል። ብዙ ልጆች ደግሞ ምንድን ነው እያላችሁ የነበረው፣ እንዴት ቁጭ ብለሽ ቪዲዮ ትሰሪያለሽ? ቪዲዮ ቁጭ ብለሽ ከምትሰሪ እንደዚህ አታረጊም ወይ፣ እንደዚህ አትሰሪም ወይ፣ ወይም እንደዚህ የሆነ ለሱ የሆነ ነገር አታረጊም ወይ እያላችሁ በጣም ብዙ ነገር እያላችሁ ነበር። እና አንድ ነገር በጣም ጥንቃቄ ይፈልጋል ሲጀምር ማለት ነው። እኔ እዚህ ጋር ሚዲያ ላይ ወጥቼ አፌን እንደምከፍት ሁሉ ሄጄ የሆነ የህግ አካል ጋር ሄጄ እከሌ የሚባል ወይም ባሌ እከሌ እከሌ የሚባል ታግቶብኛል ብል መረጃ ሳይኖረኝ የሆነ ነገር ሳይኖረኝ መታገቱን በምን እኔ እኮ ወንጀል ላይ እገባለሁ በኋላ አይደለም እኔ እሱን ራሱ ላስገድለው እችላለሁ ባለበት ሁኔታ ማለት ነው። ያለበት ሁኔታ ነው እኔ የምፈልገው ፍቅር። አንተ ያለበት ሁኔታ ሳትነግረኝ እኔ ምን ልማድረግ እችላለሁ? እንደታገተማ ስሜት ቢሰማኝ፣ ስልኩ ባይሰራልኝ፣ ምንም አይነት ነገር ባልሰማ፣ ይሄ ትናንትና ያገኘሁት ልጅ ጓደኛው እንደዚህ አይነት ነገር ጭራሽ ባይጨምርልኝማ እስካሁን ድረስ እኔም መታሰርም ካለብኝ ልታሰር፣ የፈለገውም ነገር ቢመጣ የማደርገውን ነገር አደርግ ነበር። እንደዚ አይነት ምንጭ ባገኝ ማለት ነው። ታግቶ የሚባል ነገር የሆነ ነገር ባገኝ ግን በጭራሽ የታገተ ሰው አይነት ስሜት አለም እየተሰማኝ ያለው። የእኔ ስሜት አይደለም እኮ እናንተም እስኪ በደንብ ቆመ ብላችሁ አስቡ። በመጀመሪያ ከመፍረድ እና እንዲህ ለምን አታረግም ከማለት በፊት እያንዳንዱ ነገር ምን ይጠይቃል የሚለውን ነገር ማየት አለብን። አንድ ወንጀለኛ ያልሆነ ሰው በግድ ወንጀለኛ ነው ብላችሁ ስትናገሩ እኮ ማለት ነው ተጠያቂ ትሆናላችሁ። እናንተ እንኳን ባትጠየቁ ያን ያላችሁበት ሰውዬ ምን ብትጠረጥረው ነው እንደዚህ የተባለው ማለትም ወንጀለኛ ነው ልትለው የቻለችው ትባላላችሁ። እሱ ደግሞ ባላችሁን ታውቁታላችሁ። Okay፣ እገታ እንደነገርኳችሁ አስገዳጅ ሊሆን ይችላል፣ የሆነ ቦታ ለመውሰድ ሊሆን ይችላል። ግን ታግቶስ ከሆነ ለምንድን ነው እኔ እንደዚህ እንዴ? በጣም እኮ በጣም text ለምሳሌ ዮናስ ከመሄዱ በፊት text አስቀምጦለት ነበር የሄደው። Okay፣ ያንን ምናልባት ያንንስ ለምን አስቀመጠ? እስቲ ንገሩኝ እናንተ ማለት ነው። Text መጀመሪያ አንድ ሊታገት የታገተ ሰው እኮ ምኑንም አያውቅም አይደለ? ድንገት ነው አይደል የምትታገቱት? እንዴት text አደረገልኝ? Text እንዴት አስቀመጠልህ ለዮናስ? እንዴ ልጄን አደራ ምናምን። የታገተ ሰው ጭራሽ እንደዚህ አይደለም። ምን ሆናችሁ ነው እናንተ? እንዴ የታገተ ሰው እኮ ይታወቃል። እንዴ እኔ ብዙ ጊዜ ቅርብ ጊዜ እንኳን የሆነ ልጅ ወንድሙ ነው አጎቱ ነው አላውቅም፣ የሆነ ሰው ታግቶበት ምን እያለ እንደነበረ ጭራሽ ስልክ የሚባል ነገር አይሰጠውም። የሚያናግሩት ሁላ በሌላ ሰዎች ነው መልእክት የሚላክላቸው። እሱ ጭራሽ አያገናኟቸውም። ብር የሚፈልጉ ከሆነ ብር አምጣ እንደዚህ እንደዚህ የሚባል ወንድም ወይም አጎት እንደዚህ እኔ እኛ ጋ ነው። የእሱ እኮ አሁን እኮ መልእክት ይልካል፣ ስልኩን ይዘጋል። ከመሄዱ በፊት ለጓደኛው እንደዛ ብሎ አናግሮታል። ስለዚህ እንዴት ነው አንድ ሰውን ሄጄ ታግቶብኛል ብዬ ፖሊስ ጣቢያ ሄጄ ወይም የህግ አካል እንደዛ ብዬ ስል ምን መረጃ አለኝ? ጠፍቷልማ፣ አዎ አመልክቻለሁ።
ማመልከትና ግን ታግቶብኛል ማለት በጣም በጣም ይለያያል። በምንም አይገናኝም። እንዴ እቃ እኮ አይደለም የጠፋብኝ፣ ወይም ደግሞ የሆነ በጣም የማልፈልገው ነገር እኮ አይደለም። ይሄ እኮ የልጅ አባት ነው፣ በቃ በአጭሩ ማለት ነው። ስለዚህ የልጅ አባት ደግሞ እኔ ከምንም በላይ በአሁኑ ሰዓት ደግሞ ልጅን የሚያክል ነገር እኔ እንጃ፣ ልጅን የሰጣችሁ ሰው ይቅርና አብሯችሁ አንድ ቀን እንኳን በአንድ ገበታ የበላችሁ ሰው ለዛ ሰው ብዙ መልካም ነገር ይኖራችኋል። አይደለም አብሮ ብዙ ጊዜ ይኖራችሁ ሰው ይቅርና ማለት ነው። እኔ ነኝ የማውቀው የማሳልፈውን ስቃይ፣ የማሳልፈውን ብዙ አይነት ሀሳብ፣ ብዙ አይነት ምንድን ነው የሚለው ጥያቄ፣ ያልተፈታ ጥያቄ ልቤ ውስጥ ይዤ መቀመጥ ቀናት በቆጠረ ቁጥር እኔ ነኝ ውስጤ ላይ ያለውን መከራ የማየው ማለት ነው። ግን ደግሞ ፍቅር በጭራሽ አልታገተም፣ ስለ እውነት አልታገተም በቃ ብዬ ነው የማስበው። ምንም ማሰብ አይደለም፣ አልታገተም በቃ። ቤተሰብ እኔ አሁን ብዙ ምለው ነገር የለኝም። እስቲ እናንተም ማለት የሆነ በቃ እስቲ እናንተ ፍረዱ ማለት ነው። ምንድን ነው የሚያመለክተው? ምንድን ነው ይሄ ነገር የሚያመለክተው የሚለውን ነገር record ኡን እስቲ ጸጥ ብላችሁ ስሙትና ከዛ የራሳችሁን እስቲ በቃ የሆነ ነገር በሉኝ ማለት ነው። እና ስሙት፣ ድምፁን እያለ ያለውን ነገር ስሙት። ከዛ በኋላ እኔ እንጃ።
አይ ፍቅር እንዴት ናችሁ? ሰላም ነው አለሁ። እኔ ደህና ነኝ። እንትን የባለፈው መልእክት እንደደረሰች ተስፋ አደርጋለሁኝ። እኔ ደህና ነኝ። ባሮክዬ እንዴት ነው? ቤት ሚት እንደገና ደግሞ ዮናስ፣ ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። እንትን በቃ ፍቅር የሆነ ያልገባሽም እንዲህ መሰለሽ፣ ሁሉም ነገር ይስተካከላል። እሺ። እና አንቺ አሁን መጠንከርና መበርታት ነው ያለብሽ ከምንም በላይ። ሌላው ደግሞ ምንድን ነው እሱ በሰላም መመለስ ከሆነ ምንም የማልሆን ከሆነ ፈጣሪ ፈቅዶ በቃ በህይወት እንትን መመለስ ከሆነ ጥሩ ነገር ነው። እሺ። እና እንትን አትበሉ፣ አትጨናነቁ ምናምን። በቃ አንቺ ደግሞ መልእክት ልኬልሻለሁ። የሆነ ሰው ይደውልልሽና ያገኝሻል። እሱን ታወሪውና ከዛ በኋላ ያው እዛ ላይ የላኩትን መልእክት አለ የሚጠቅም ነው። መጨናነቅም የለባችሁም እናንተም አትጨናነቁም። እና ባሮክዬም በደንብ አድርገሽ ተንከባከቢልኝ። ወድሻለሁ። ሁላችሁንም ወዳችኋለሁ። እመጣለሁ። ቻው። ኔትወርክ በሰራልኝ ሰዓት ደግሞ record አደርጋለሁ። አሁን ዛሬ ገና ትንሽ ስለሰራችልኝ ነው። Record አደርጋለሁ። እሺ፣ ሲሰራ ሲሰራ። ቻው።
እንግዲህ ቤተሰብ ድምፁን ያው እንደሰማችሁት ነው። ለዚህም ነው እኔ ብዙ ነገር እንትን ያልኩት ማለት ነው። እና እዚህ ጋር እንግዲህ ሁለት ነገር ወይ ሶስት ነገር ነው የሚያመላክተው ማለት ነው። አንደኛው በሰላም ከመጣው ወይም ደግሞ በሰላም ከተመለስኩኝ የሚል አይነት ነገር ነው። ያ ማለት ምንድን ነው? ይሄ ልጅ ወይም በጣም በሆነ ችግር ውስጥ ነው ያለው ወይ ተይዞ። አንደኛ ነገር ደግሞ ሰምታችሁት ከሆነ አላቅም፣ ምናልባት አላስጠጋውላችሁም፣ የመኪና ድምፅ አለ ከኋላ፣ የመኪና ድምፅ የሚሰማኝ አለ ማለት ነው። እና ስለዚህ ተይዞ ወዴት እየሄደ ነው? ወይስ ደግሞ ራሱ ፈልጎ እየሄደ ነው? ወይስ በአስገዳጅ ሁኔታ እየሄደ ነው የሚለውን ነገር እና ደግሞ ችግር ላይ ነው ያለው። በቃ እገታ ምናምን አይደለም፣ ግን ችግር ላይ ነው ያለው። እኔ እኮ አሁን እኮ በቃ የትኛውን መመርጬ ይሄ ነው ብዬ እንድል እኮ እኔ እኮ አንድ ቃል አንድ አንደበቱ እንዲህ ነኝ ብሎ ለምን ማለት እንደከበደው ነው እኔ ግራ የገባኝ ማለት ነው። እና ሌላው እንዳልኳችሁ ነው፣ ከተመለስኩኝ ምን ማለት ነው? ስለዚህ ያ ማለት ምንድን ነው? የሆነ ችግር አለ፣ ፊቱ ላይ የሆነ ችግር እንዳለ በቃ ያስታውቃል፣ አውቆታል ማለት ነው። የሆነ ችግር ያንን ችግር ካለፈው ነው ከእኛ ጋር የሚገናኘው፣ ካላለፈው ደግሞ የሆነ ነገር ይሆናል ማለት ነው። ስለዚህ ምንድን ነው ማድረግ ያለብኝ? ምን የት ነው መሄድ ያለብኝ? ያለበት ቦታ አላቅ፣ ያለበት ቦታ ሄጄ እንደዚህ ነው አለ።
እዚህ አዲስ አበባ ውስጥ እንዳልሆነ የሚያመላክቱ በጣም ብዙ ነገሮች አለ። አዲስ አበባ ላይ ደግሞ ቢሆን ደግሞ የት ነው? አዲስ አበባ ላይ ደግሞ በጭራሽ እንደዚህ አይነት ነገር እንዴት ይሆናል? ስለዚህ እንዴት ነው? እኔ እኮ አሁን ግራ ግብት አለኝ ማለት ነው። ፍቅር አንተ የምትሰማ ከሆነ በእናትህ በእናትህ በቃ አሁን ኔትወርክ የውላችሁ ኔትወርክ ስልኬ ከሰራልኝ ድምፅ ድጋሚ ልካለሁ ወይም ደግሞ መልእክት አስቀምጣለሁ ብሎኛል። ስለዚህ የሆነ ቦታ ይህ አዲስ አበባ ውስጥ ኔትወርክ የማይሰራ አካባቢ አለ። አዎ ወጣ ወጣ ያሉ ከተሞች ይኖራሉ። ግን ደግሞ በዚህ ልክ ኔትወርክ በጭራሽ እንትን ተብሎ እሱ እኮ አውቆታል፣ ኔትወርክ የለም በቃ። ስለዚህ ኔትወርክ የሌለበት አካባቢ ሆኗል። የሆነ ችግር ውስጥ ነው ያለው። እና ምንድን ነው ቆይ አንተ በቃ ይሄን እንደዚህ ነው ማለት ለምንድን ነው የከበደ? ፍቅር በእናትህ ይሄን አይነት ችግር ላይ ነኝ ያለሁት። አንድ በቃ ድምፅ በድምፅ እንኳን ማውራት ከከበደ አብረውክ ያሉ ሰዎች ካሉ ጽሁፍ ጻፍልን። ከዛ ቶሎ አጥፋው፣ እኔም ቶሎ አጠፋለሁኝ ማለት ነው። በቃ text አድርግልኝ። ከዛ በኋላ ቢያንስ እንደዚህ አይነት ችግር ላይ ነኝ እንዴ ምን እና እኔ ምን እንዳደረግ ነው ፍቅር በቃ ምን እንሆንሽኛ? እኔ እኮ አሁን ምንም ምን ማለት ምን አይነት ሁኔታ ላይ ወይም ምን ውሳኔ መወሰን ነው ያለብኝ? ግራ ግብት አለኝ። በቃ እውነት እኔ አሁን የሆነ መፍትሄ ቢኖረኝና የማደርገውን ነገር ቢኖረኝ እሺ ድምፅ ልኬለታለሁ፣ text ልኬለታለሁ። የመአት text ነው የጻፍኩት። ድምፅ እንኳን ፈርቼ በብዛት ማለት ነው። ምክንያቱም ምናልባት ያለበት ሁኔታ ይሄ ነገር ጥሩ ካልሆነ ብዬ ግን ይመስለኛል የእኔ ድምፅ ወይም text ኤን ጽፌለት ምንድን ነው ኔትወርክን ላያወርድለት ይችላል። ከዛ የእሱን ብቻ ነው እኛ ጋር ኔትወርክ ስላለ የእሱ ይገባልኛል። እኔ የእኔ ግን አይደርሰውም ይሁን አላውቅም። ቪዲዮም ደግሞ አይደርሰውም ብዬ አሁን ደግሞ እንዳረግ እያሰብኩ ነው። ምክንያቱም ቪዲዮማ ቢደርሰው ይሄን ያህል እሱ አይጨክንም። ቪዲዮ እያየ ቢሆን ማለት ነው። ጭራሽ ቪዲዮ ላይ እኮ አይቼሻለሁ አትጨናነቂ ላይ ነበረ እያለ ያለው በቃ እንዳትጨናነቁ ሲጀመር እንዴት ነው ቆይ የማያስበው ሰው? እኔ አንተ ስታስበው እንዴት ነው የማላስበው? ፍቅር እንዴት ነው የማንጨነቀው? አንተ ከሆነክ የሌለኸው ቤት ውስጥ አይደለም። ለማንኛውም እኔ እንጃ